السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናል ተከታዮች እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ አላችሁ? አለውኝ الحمد لله። ዛሬ ሰበር ዜና ይዤላችሁ መጥቻለሁ። ሰበሩን ደግሞ አረብ ቤት የምትሰሩ እህቶቼ ለእናንተ መልስ አለኝ ማለት ነው። እና እህታችን ያው ኮሜቷ ፊት ለፊት አስቀምጬላችኋለሁ፣ ማንበብ ትችላላችሁ ማለት ነው። ሙስሊሞች ተሳዳቢ ናቸው፣ አራጅ ናቸው ትላለች። እዚህ ጋር አንድ ነገር ልጠይቃችሁ፣ አረብ ቤት የምትሰሩ እህቶቼ ማለት ነው። እኛ ኢትዮጵያውያኖች ከአረቦች ሁላችሁም እንደምታውቁ ከእነሱ ጋር እንበላለን፣ እንጠጣለን፣ ከእነሱ ጋር እንሻማለን፣ እንጋፋለን፣ ተጋፍተን ከእነሱ ጋር እንኖራለን፣ እንቀላለዳለን፣ እንስቃለን፣ እንደፈለግን ገብተን እንወጣለን፣ እንደፈለግን እንሆናለን ማለት ነው። እንደፈለግን ዋይፋ እንጠቀማለን፣ እንደፈለግን እንበላለን። ግን ማለት ነው አንዳንድ እህቶቼ ሙስሊሞች አራጅ ናቸው፣ ሙስሊሞች ገዳይ ናቸው የምትሉ እህቶቼ ግን አንዳንዴ ማለት ነው የምትጽፉበትን እጃችሁ እውነቴ ነው የምላችሁ እንደው shame መያዝ አለባችሁ ማለት ነው። እዚህ ጋር አረቦች የፈለጋችሁም ነገር በሏቸው፣ እኛን አያገባንም አይወክለንም ማለት ነው። ግን አንዳንድ አረቦች በእርግጥ ሁላችንም እንደምናውቅ ክፉዎች አሉ። አረብ ክፉ ሆኖና እስልምና ክፉ ነው ማለት አንችልም። ለምሳሌ እኔ አንድ የኦርቶዶክስ ቤት ገብቼ እየሰራው ለምሳሌ እነዛ ሰዎች ክፉ ቢሆኑ የክርስትና እምነት ክፉ ነው ማለት አንችልም። ገባችሁ አይደለም? ይሄ ሁላችንም ጋር አለ። ሙስሊም ክርስቲያን ማንም አይልም ማለት ነው። በየእምነቱ ክፉም ጥሩ ሁሉም አለ ማለት ነው። ግን እዚህ ጋር እንዳልኳችሁ እኔ ከአንድ ኦርቶዶክስ ቤት ገብቼ እየሰራው እነዛ ሰዎች ክፉ ከሆኑ ሰዎቹ ናቸው እንጂ ክፉ ናቸው ማለት ያለብኝ እንጂ የኦርቶዶክስ እምነት ክፉ ነው ማለት አንችልም። ገባችሁ አይደለም? እዚህ ጋር ግን አንዳንድ የኦርቶዶክስ ልጆች በጣም የምትገርሙ አላችሁ ማለት ነው። የአረብ ስጋ እየበላችሁ እየጠጣችሁ፣ የአረብ ዶሮ እየበላችሁ እየጠጣችሁ ሙስሊም አራጅ ነው ገዳይ ነው የምትሉ እህቶቼ ተጠንቀቁ ማለት ነው። እውነቴ ነው የምላችሁ፣ ተጠንቀቁ። ከእነሱ ጋር አብረን እየበላን አብረን እየጠጣን እነሱ ክፉ ሆኖና እስልምና ክፉ ነው ማለት አንችልም። እስልምና ፍቅር ያስተምራል። እስልምና ሰላም ያስተምራል። እስልምና የተቸገረ ወገን እርዳ ይላል። ያለቀሰ እንባ አብስ ይላል። የሌለው እርዳ ይላል እንጂ እስልምና እረድ ፍለጥ አይልም። እስልምና የሰው ልጅ እረድ አይልም። እስልምና ሐራም ነው። የሰው ልጅ እንኳን ሊገደል ይቅርና ሊመታ ራሱ አይፈቅድም ማለት ነው። እስልምና እምነት ማለት ነው ሐራም ነው። ብዙዎቻችሁ ስለ እስልምና የማታውቁ ከሆነ ስለ እስልምና ማውራት የለባችሁም። እዚህ ጋር አረብ ቤት ቁጭ ብለሽ እግርሽን ዘርግተሽ እየበላሽ እየጠጣሽ እስላም ክፉ ነው ማለት የለብሽም። አረቦች የፈለጋችሁ ነገር ተናግሩ፣ እኛን አይወክሉንም። የፈለጋችሁም በሉ፣ ግን እምነትን መንካት የለባችሁም። እምነት ማለት የአረብ ብቻ አይደለም። ታውቃላችሁ እህቶቼ፣ ብዙዎቻችሁ እስላም ማለት አረብ ነው የምትሉ እህቶቼ አላችሁ። ይሄ ከአስተሳሰባችሁ ጉድለት ነው። ስለዚህ ወገኖቼ እኛ በራሳችን በተወለድንበት ባደግንበት ሀገራችን ላይ ነፃነት አላገኘንም፣ ነፃነት አላገኘንም። ግን እነዚህ ማንነታቸውን የማናውቃቸው ሰዎች ቤት ቁጭ ብለን እንደፈለግን እየተጫወትን እንደፈለግን እየበላን እንደፈለግን እየገባን እየወጣን ሙስሊም ቤት ቁጭ ብለን ሙስሊም አራጅ ነው ገዳይ ነው ማለት አንችልም ወገኖቼ። አረቦች በእርግጥ አንዳንዶች ክፉዎች አሉ፣ ሁሉንም አይደለም። ከመቶዎች አምስቶች ክፉ ናቸው። እዚህ ጋር አረቦችም ይጮሃሉ፣ ይቆጣሉ። እና ጮሁና ተቆጡ ማለት እስልምና አራጅ ነው ገዳይ ነው ማለት አንችልም። ገባችሁ አይደለም? እንደዛ ቢሆን ኖሮ ሙስሊም አራጅ ቢሆን ኖሮ ማናችንም ከሀገር አንወጣም ነበረ። በተለይ ይሄ comment የጻፍሽው የአንቺ ቢጤዎች ማለት ነው። አሁን እሷ ኦርቶዶክስ ናት። የማርያም ፎቶ አስቀምጣለች። ለምሳሌ ሙስሊም አራጅ ቢሆን ኖሮ እኛ ሙስሊሙ አረቦች አይቀጥሯችሁም ነበረ። አረቦችን አይቀጥሯችሁም ነበረ። ሙስሊም አራጅ ፈላጭ ቢሆን ኖሮ ማለት ነው። ስለዚህ ሙስሊም ሰላም ነው። ሙስሊም ፍቅር ያስተምራል። ሙስሊም ሰላም ነው እንጂ ሙስሊም ረድ ፍለጥ አይልም፣ ረድ አይልም፣ አርደህ ከትፈህ አቁላልተህ ብላ አይልም። ወገኖቼ ማለት ነው። በሀገራችን ላይ ያላገኘን ነጻነት ማንነታቸው የማናውቃቸው ሰዎች ፊት ቁጭ ብለን ነጻነት አግኝተናል ማለት ነው። ራሳችንን እየጠበቅን፣ እየበላን፣ እየጠጣን፣ ከእነሱ ጋር ውለን እያደርን እምነት ማንቋሸሽ የለብንም። ብዙዎቻችሁም ከዚህ በፊት ብዙዎቻችሁ ቁርአን ስትረግጡ ብዙ ነገር ስታደርጉ ታይታችኋል። ግን በዛ ሰዓት የእጃችሁ አግኝታችኋል ማለት ነው። ስለዚህ እህቶቼ እስልምና አራጅ ከሆነ እስላም ቤት ምን አሰራችሁ? እስላም ቤት ምን አስቀመጣችሁ? አትሄዱም እንዴ ወደ ሀገራችሁ? እስልምና አሁን እቺ ልጅ የጻፈችው እርግጠኛ ነኝ አረብ ቤት ሆና ነው። አረብ ቤት ቁጭ ብላ እስልምናን ታንቋሽሻለች። የአረብ ምግብ እየበላች እየጠጣች፣ የአረብ ስጋ እየበላች፣ የአረብ ዶሮ እየበላች እስልምና አራጅ ነው ተሳዳቢ ነው ትላለች። ተሳዳቢ ችግር የለውም፣ አራጅ ግን አይደለም። እስልምና አራጅ አይደለም። የእኛም እምነት ሰላም፣ ፍቅር ነው የሚያስተምረው እንጂ የሰው ልጅ ምታረድ ፍረጥ አይልም። ስለዚህ እህቶቼ፣ አረብ ቤት ያላችሁ እህቶቼ፣ ሙስሊም አራጅ ገዳይ ከሆነ ምን አስቀመጣችሁ? አረብ ቤት ምን አስቀመጣችሁ? ለምንስ ቁጭ አላችሁ? አትወጡም እንዴ? ሙስሊም አራጅ ገዳይ ከሆነ ለምን ትቀመጣል? ለምን ትሰራላችሁ አረብ ቤት? በብዛት ሙስሊም ነው የሚበዛው እንደምታውቁ። ብዙዎቻችሁም የሙስሊም ቤት ነው የምትሰሩ ብዙዎቻችሁ ማለት ነው። ሙስሊም አራጅ ከሆነ ለምን ትቀመጣላችሁ? ለምን? እና እዚህ ጋር እየበላን እየጠጣን ሰውንም ማንቋሸሽ የለብንም። እምነት ማንቋሸሽ የለብንም። እነሱ አረቦች መብታችሁ ነው። እንኳን አልተሳደባችሁም፣ ለምን አትገድሏችሁም? አያገባንም። ግን እምነትን አትንኩ። እምነት መንካት የለባችሁም ወገኖቼ ማለት ነው። በገዛ በራሳችን ሀገር ላይ ነጻነት ያላገኘን እነዚህ ማንነታቸው የማናውቃቸው ሰዎች ላይ ቁጭ ብለን እንደፈለግን እንበላለን፣ እንጠጣለን፣ እናወራለን፣ እንደፈለግን ዋይፋ እንጠቀማለን፣ ዝንጥ እንላለን ማለት ነው። እንደዛም እያለ ደግሞ ገዳይ ናቸው፣ ፈላጭ ናቸው እንላለን ማለት ለምን? በቃ ገዳይ ከሆኑ ውጡ፣ ከአረብ ቤት ውጡ፣ ወደ ሀገራችሁ ግቡ። የዛኔ ታውቁታላችሁ እስልምናን ገዳዩን አለመገዳዩን የዛኔን ታውቁታላችሁ ማለት ነው። ከአረብ ቤት ስትወጡ፣ ያ ከአረብ ቤት ስትወጡ እስልምና እውነትም ገዳይ ነው ወይስ አይደለም ብላችሁ የዛኔን ታውቁታላችሁ ማለት ነው። ስለዚህ እስልምና ገዳይ ከሆነ አትቀመጡ፣ አረብ ቤት ውጡ፣ ውጡ ማለት ነው። ለምን ትሰራላችሁ? እና ወገኖቼ አስቡ፣ አሰላስሉ። ጭንቅላት የተሰጣችሁ ለምንድን ነው? እዚህ ጋር አረብ ቢያስከፋችሁ እስልምና አስከፋችሁ ማለት አይደለም። አረብ ቢያስከፋችሁ ደግሞ እስልምና አስቆጣችሁ ማለት አይደለም። ስለዚህ አረብ ቢናገሯችሁ እምነትን መንካት የለባችሁ። ገባችሁ አይደለም? ስለዚህ እህቶቼ ስነ ስርዓት እንያዝ። እኛ እኮ ስራ ስለሌለን ነው በየሄድንበት የምናለቅሰው የምንገደለው ማለት ነው። ስለዚህ ከምላሳችን እንቆጠብ፣ ከምንጽፈው comment እንቆጠብ እላችኋለሁ። ለማንኛውም ይመቻችሁ እላለሁ። በትንሹ ስለ ኢክራም ላውራ ማለት ነው። ኢክራም ደግሞ ተው አትንኩኝ፣ አትስደቡኝ፣ ዘና ፈታ ልበልበት ወገኖቼ ተውኝ እንጂ እስከ መቼ እያለች ነው። ያው ከዚህ በፊት እንደምታውቁ ታማ ነበረ። ብዙዎቻችን አዝነን ነበረ። ብዙዎቻችንም ደግሞ ብዙ ነገር አውርተናል። ባሏ ስለከዳት ነው እንደዛ የሆነችው ምናምን ብለን ብዙዎቻችን ብዙ ነገር አውርተናል ማለት። ዛሬ ላይ ግን ተሽሏት ዘና ፈታ እያለች ነው። እና ተዋት፣ ፈታ ትበል፣ መብቷ ነው። መብቷ እንደፈለገች ትሆን ማለት ነው። ስለዚህ እሷን መንካት የለብንም፣ አንስደባት። መሳደብ ጥሩ አይደለም። ብዙዎቻችሁ ትሳደባላችሁ፣ ለምን እንደሆነ አላውቅም። እኔ እንጃ። በጣም የምትገርሙ ሰዎች ናችሁ ማለት ነው እህቶቼ። ከመሳደብ ምንም የሚገኝ ነገር የለም። ነገ እናንተ ነው የምትጎዱበት እንጂ ያንን ሰው አይጎዳም ማለት ነው። ስለዚህ አትሳደቡ፣ መሳደብም ጥሩ አይደለም እላችኋለሁ። እና ኢክራምም ይመቻት፣ ዘና ፈታ ትበል ማለት ነው። ተዋት፣ ገና ወጣት ናት። በወጣትና እድሜዋ ዘና ፈታ ትበል ማለት ነው። ስለዚህ አትስደቧት። ሙስሊም ነሽ እንደዚህ ለምን ታደርጊያለሽ ምናምን አትበሉ ማለት ፈታ ትበል። እና ወገኖቼ ቪዲዮዬን ሊያልቅ ነው። ለማንኛውም like፣ comment፣ share አድርጉኝ። እንደውም subscribe የምታደርጉኝ ልጆችም አመሰግናለሁ። አብረን እንደግ፣ እኛም አሳድጉን እላችኋለሁ። እህቶቼ አትሳደቡ። አረብ ቤት ቁጭ ብላችሁ እምነት መንካት የለባችሁም። ያልሆነም ንግግር መናገር የለባችሁ። ከንግግርም ይጠብቀን ማለት ነው። Bye bye።